ይሄ ለውጥ ባይኖር ወደ ኢትዮጵያ ትመለስ ነበር ወይስ ምናልባት ላትመለስ ትችላለህ?
ወደ ኢትዮጵያ መቼም አልመለስም የሚል እዛ ድረስ እንትን የሚለኝ ስጋት አልነበረኝም።
ሀሳቡ ነበረ ለመመለስ?
መመለስ መሄድ አይቀርም ነበር።
መሄድ አይቀርም ነበር፣ ግን ምናልባት ጊዜ ይፈጅ ነበር።
እንደው እንደ ከፋ ነገር ከመጣ ያው እንግዲህ ኢትዮጵያ ውስጥ አስረው ሾጥ ሾጥ አድርገው ሊለቁ ይችላሉ። እሱኑ ተቀብዬ መሄድ አይቀርም። ከባድ ነገር ነው።
ከባድ ነገር ነው።
ይሄን የምወደው ነው ከለውጡ። ሌላው ደግሞ ያው እንግዲህ ሁሌ አዲስ ነገር ሲመጣ አሁን በአዲስ ተስፋ አንድ ነገር ላይ አስተዋጽኦ ማድረግ ይቻላል ብለህ ታስባለህ።
መቀበሉ
በለውጥ ውስጥ በዲሞክራሲም በለው በምንም ውስጥ የመኖር እንትን አለ። በዛ በዛ ምክንያት በጣም ደስተኛ ነኝ። ለውጡ እንዴት ትገመግመዋለህ ላልከኝ፣
እንዴት አንድ አመቱን እንዴት ትገመግመዋለህ?
አሁን አንድ ዓመት ስለሆነ ስለ ለውጡ መናገር ይቻላል። ለውጡን አሁን define ማድረግ ይቻላል።
ከነገራችን ላይ ይህንን አዋዜ በተመለከተ ጠቅላይ ሚኒስትሩ በፓርላማ እንደ ጥሩ የማህበራዊ ተጠቃሚ ወይም የምንጭ አካል ብለው አድንቀው ነበር። አንዳንድ ጥያቄዎችን አሉ። ይህን ከመገምገምህ በፊት እንድገልጽ የምፈልገው በተለይ በሰለጠነው ዓለም፣ በምዕራቡ ዓለም እንበለው፣ በእስራኤል ሀገር ቢሆን አንድ ጋዜጠኛ ከመንግስት ጋር ወይም ከጠቅላይ ሚኒስትር ጋር ግልጽ የሆነ ግንኙነት ካለው ያንን መንግስት ደካማ ጎኑን የማየቱ የመመርመሩ ሁኔታ አስተማማኝ አይደለም ይባላል። ምናልባት አንተን አሁን ብዙ ሰዎች የሚያስቡት ከመንግስት ጋር ቅርርብነት እንዳለ ወይም መንግስቱን መተቸት እንደማትችል፣ ፍላጎቱም እንደማይኖርህ የሚያዩበት ሁኔታ አለ። ስለዚህ ምን ትላለህ አንተ?
ቅድም እንደውም ለውጡን ለምን
ትደግፈዋለህ?
ማንሳት የነበረብኝ ነገር ላለፉት 27 ዓመታት ኢትዮጵያ የሚባል ነገር አልነበረም። ባቢሎን ነው። ክልሎችን ነው የምትሰማው እና በምን ነበር የሚሸነገለው? ሀገራችን በሚል ነው እንጂ ኢትዮጵያ ማለት ኢትዮጵያ የሚባል ዜግነት፣ ኢትዮጵያ የሚባል identity የለም ብለው ይህንን በይፋ እየጻፉ አድናቆትና ክብር አግኝተው ብዙ ሰው የተሰለፈላቸው ማለት ሰዎች አሉ። እና ግራ ነው የሚገባ፣ እንደገና ወደ እናት ማህፀን ገብተህ ተወለድ እስከ ማለት ድረስ የሚሄድ እንትን። እኔ እንደውም እዚህ ላይ ሳዳም ሁሴን ሀገራቸውን ይዘው የጠፉ ሰው ናቸው እና አንድ ያሉት ነገር ትዝ ይለኛል። እኔ የሁላችንም የኢትዮጵያንንም ባህሪ የዚህ ወደ መካከለኛው ምስራቅ ያለውንም ባህሪ ይገልጻል ብዬ ነው በጣም የምሰጋው።
ተመሳሳይ ነው።
አዎ፣ አገሬ ኢራቅ ሁለት ነገር ነው፣ ወይ ላይ ናት ወይ ታች ናት የሚል፣ there is no middle ground። ምንም አይነት የምትቻቻልበት፣ የምትግባባበት፣ አብረህ የምትኗኗርበት አስተሳሰብ የለም። ገብቶሃል? ግራ ነው የሚገባ። በሀገር ውስጥ የፖለቲካ ለውጦች ይኑሩ፣ በሀገር ውስጥ ማናቸውም የተሻለ ነገር ታደርጋለህ።
ይስተናገዱ።
ለውጥ ሲመጣ ያንኛው የነበረውን እንዳለ አፍርሶ የራሱን አዲስ ኢትዮጵያ ለመስራት አዲስ ህገ መንግስት ይዞ ነው የሚመጣው። በሌላ አነጋገር እኮ ያ ኢትዮጵያ የለችም። የደርግ ኢትዮጵያ አህዳዊ ኢትዮጵያ ነው። በ question ከመንግስቱ ኃይለማርያም በፊት ኢትዮጵያ አልነበረችም። ያ እሷማ የንጉስ ኢትዮጵያ ናት። የንጉስ ኢትዮጵያን ገሎ አህዳዊ ኢትዮጵያ ነው። አህዳዊ ኢትዮጵያን ገለው ህብረ ብሔር ምንድን ነው? ክልላዊ ኢትዮጵያ።
የፌዴራል ኢትዮጵያ።
ነው። ክልላዊ ስብስብ፣ የኢኮኖሚ community፣ ምን እኔ ምን እንደምለው አላውቅም። ገብቶሃል? ገና እየፈቀደ እየፈቀደ የሚገባ እንደገና ወደ መሳፍንት አገዛዝ ልትለው ትችላለህ። እንደዚህ አይነት ነገር አሁን ምንድን ነው በጣም የምቀናባቸው በእንትኖቹ ያላቸው ደንታቢስነት፣ ነፃ ስለ ትውልዱ ሰው መሆናችንን ሁሉ ይረሳሉ። ጭንቅላት እንደሚሰብር፣ ስነ ልቦና እንደሚሰባብር፣ ደብዛ እንደሚያጠፋ ምንም ጭንቀት የለም። It's my time፣ በቃ አሁን ሙቁም በራዱም አሁን ይምጣልኝ የሚሉበት ሰዓት፣ በቃ ፍራሹ ተነጥፎ ረሃ የሚያደርጉበት የእነሱ ዘመን ነው። እንደዚህ ነው የሚያስቡት። ስለዚህ የለውጡ ዋና ምልክት ዮሐንስ መጥምቁ ልትላቸው ለማ ናቸው። እኛ ኢትዮጵያን መለያየታችን ኢትዮጵያ ከኦሮሚያ ምድር ኢትዮጵያ ብሎ ኢትዮጵያውያን እያለ የሚናገር እንግዲህ ኦሮሚያውን
አዲስ መሪ
ይህን ማለት መስማት ትፈልጋል። እኛ ኢትዮጵያውያን አንዳችን በሌላችን ጉያ ውስጥ ብብት ውስጥ ነው የምንኖረው ተያይዘን፣ ቢፈቀድን እንኳን መነጣጠል አንችልም። እኛ ኢትዮጵያውያን ገብቶሃል ስትል በእውነት ነው የምነግርህ፣ መንፈስ ነው።
ለማ መገርሳ
52 ዓመቴ ነው። ህዝባዊ ሰራዊት ትምህርት ቤት ቆሜ የኢትዮጵያ ኢትዮጵያ ቀደሚ ቀደሚ ብዬ ነው እንትን ያልኩት።
Somebody መጥቶ define ሊያደርግልኝ ይፈልጋል ህይወቴን። የሆነ ያላወቅከው ነገር አለ። ኢትዮጵያ መሰራረቱ ከአንተ በፊት እንደዚህ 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 ነው። ኢትዮጵያ ሁሉም ሰው የራሱን ህይወት nullify ያደርግ። Okay፣ ልክ ነህ። Okay፣ ባለፈው እንደዛ ሆኖ ሊሆን ይችላል። I agree። እንደዚህ አይነት ሲኦል የሆነ ነገር ነበር። በጣም ጥሩ፣ እሱን እንተዋ፣ ንገረኝ ጥሩ ነገሮችን፣ እነሱን እንያዝ። ይህ መጥፎን እንቶ ዜናውን የምንጨምረው እናደርግና let's go forward። የሆነ እንትን no በኋላ እንደ ወደ ነበር ነው እዛ ሄደን ከዛ እንደገና እንጀምራለን አይነት ነገር ነው የምታየው። ስለዚህ ትውልዱ ያሳስባል፣ ኢትዮጵያ ያሳስባል። ስለዚህ ትልቁ ለውጡንም የደገፍኩበት የወደድኩበት ዋና ምክንያት ኢትዮጵያ ብሎ የጠራ፣ የጠፋችው ኢትዮጵያ የተገኘች ያክል። ከዛ በኋላ እኮ በአሁኑ ሰዓት ብዙ ሰዎች ወደዱም ጠሉም እኛ ኢትዮጵያውያን እያሉ እኮ ነው የሚናገሩት። አትችልም በፊት። ይሄ ነው አንዱ የለውጡ። ስለዚህ አሁን ለውጡ እንዴት ትገመግመዋለህ ላልከኝ ግን አሁን ለውጡ ደግሞ አወቅ ነው፣ እንደዚህ ያበስረናል ነገር አወቅ ነው። አመት ቆይ yes፣ ኢትዮጵያን የሚወድ ኢትዮጵያን የሚሰብክ ለውጥ ነው። ግን ኢትዮጵያን እውን ለማድረግ የሚያስችል አቅም ለመፍጠር ያልተዘጋጀ ለውጥ ነው።
አቅም ለመፍጠር ስትል?
አሁን ኢትዮጵያን ፕሮጀክት ኢትዮጵያን የሚሰብክ መንግስት ነው። የኢትዮጵያን ቀጣይነት የሚፈልግ መንግስት ነው።
የሚፈልግ
በእውነት እነዚህ ነገሮች ናቸው የለውጡ መንግስት። ነገር ግን ይሄንን ለማድረግ የሚያስችለውን የህገ መንግስት ማሻሻያ ግን አያደርግም፣ አይነካም። ስለዚህ አሁን ለውጡ ከመጣ በኋላ ግን ህገ መንግስቱን አይነካም። ኢህአዴግ ነኝ ነው ያለው። አሁን በግልጽ አቋሙን አሳውቋል። መሰረታዊ ለውጥ ኢትዮጵያን በኢትዮጵያዊነቷ ሊያጽና የሚያስችለውን መሰረት አንዱ የህገ መንግስት ማሻሻያ፣ ህገ መንግስቱን አይነካም። ስለዚህ አሁን ለውጡን እንዴት ትገመግመዋለህ ብለህ ብትለኝ በኢህአዴግ ዘመን፣ በቀደመው ኢህአዴግ ዘመን የተሰሩ ግልጽ አላግባብ በወጡ ህጎች የታሰሩ፣ በፖለቲካ እምነታቸው የታሰሩ ፈቷል። ከጎረቤት ኤርትራ ጋር የነበረውን የሀገሪቱን ኢኮኖሚም ሁሉን ነገር አጠቃላይ እንደዚህ ተጭኖ የነበረውን ነገርም ፈቷል። ስለዚህ insinuate ለማድረግ አይደለም፣ ያልሆነ ነገር በሾርኔ ለማስተላለፍ አይደለም። ግልጽ የሚታየውን ነገር ነው አሁን የምናገረው እና አድማጩ ሲሰማ በቅንነት መስማት ያለበት። አሁን ያለው ለውጥ ስትመለከተው ከጎርባቾቭ ለውጥ ጋር በጣም ነው የሚመሳሰለው። ይሄንን ስል ግን የሁለቱም ፍጻሜ አንድ አይነት ይሆናል ለማለት አይደለም። የሆነ ነገር insinuate ለማድረግ አይደለም።
ተመሳሳይነቱ።
በሚታየው መልኩ አሁን ያለው ለውጥ ስሙ ምንድን ነው ብትለኝ EPRDF with human face ገብቶሃል። ያ በጠመንጃ የሚገለጽ በማሰር በምናምን እንትን የሚለውን ነገር አሁን እንደዛ አይደለም። ስለዚህ አሁን ያ ነው የሚታየኝ እና ለውጡ even እድሜውም ይታወቃል። አሁን በፊት ሲወጣ አናውቀውም ነበር።
አሁን መገመት ይቻላል።
ኢትዮጵያ ሲወጣ ያኔ ለውጡ ሁላችንም የየራሳችን እንትን አለን። ምን አይነት ነገሮች ሊያደርግ ይችላል፣ የት ይዞን ይሄዳል ብለን ግምት ነበረ ሁላችንም በየእንትናቸው።
ሁሉም ደግፎት ነበር። አሁን ደግሞ
አሁን ግን የት ይዞን እንደሚሄድም ግልጽ ነው። ይዞን የሚሄደው እስከ ግንቦት ምርጫ ነው።
Okay፣ ከምርጫው በኋላስ?
ከምርጫ በኋላማ ለውጡ አለ። ከምርጫ በኋላ ያለውንማ በህዝብ ድምፅ የሚመረጠው መንግስት እንግዲህ ከዛ ድምፅ ተሰጥቶ ከዛ በኋላ ራሱ ኢህአዴግም እንደ አንድ ፓርቲ ተወዳዳሪ ሆኖ ከነዚህ መካከል ዛት አይ ካንት ኢማጂን፣ ማሰብ አልችልም አሁን ለጊዜው። እና ከዛ በኋላ በህዝብ ምርጫ የሚመረጠው መንግስት አዲስ መንግስት ነው። ኢህአዴግ የሚባለውንም ሊያስወግድ ይችላል ቢፈልግ፣ ወይም አዲስ አይነት የፖለቲካ ሊያደርግ ይችላል። I don't know ምን እንደሚያደርግ። የህዝብ ውሳኔ አግኝቻለሁ ለማለት የሚችል ማለት ወይ የጥምር መንግስት አናውቀውም። ለውጡ አሁን ስናውቀው አሁን አውቀነዋል፣ እድሜውንም አውቀነዋል።
በኋላ
ለውጡ የ2 ዓመት ለውጥ፣ 2 ዓመት ነው እድሜው፣ እስከ ግንቦት ድረስ ቢያንስ theoretically ምርጫው የሚራዘምበት ሁኔታ ከሌለ እስከ ግንቦት ብቻ የሚቀጥል ነው። በዚህ ጊዜ ውስጥ የሚያደርጋቸው ለውጦችም ኢኮኖሚውን የሚያግዙ የኢኮኖሚ ማሻሻያዎች ናቸው፣ እንትን ናቸው። በፖለቲካ ደረጃ ግላስኖስት ነው። ዲሞክራሲ ለማስፈንም ለምሳሌ ብዙ ሰዎች አሁን የጎሳ ፖለቲካ ነው ሀገሪቱን እያጋጫት እያፋጫት ያሉ ሆኖ ቢያገኘው እንኳ በዚህ የለውጡ መንግስት ማለት ነው እውነትም ነው እኮ ብሎ ቢያስብ ራሱን በራሱ ያስገባው ቃል ኪዳን አለ። ኢህአዴግ ነኝ፣ እስከ ምርጫው ድረስ ነው መወስዳችሁ ብሏል። ህገ መንግስት አይነካም። ስለዚህ ምንም ማድረግ አይችልም። በአጠቃላይ basic የሚባል አንድም ለውጥ ለማምጣት አይችልም። እና መጀመሪያ ላይ ግን የህዝብ ድጋፍ በነገራችን ላይ ህዝብና መሪ በዚህ ደረጃ በአብይና የነበረውን አይነት ነገር አላየውም። ህዝብና መሪ እንደዚህ የሆነበት ሁኔታ አልነበረም። It's unfortunate። እኔ አሁን ያንን የማየው ህዝቡ ለጠቅላይ ሚኒስትሩ የሰጣቸው mandate አድርጌ ነበር ያየሁት። ያ ሁሉ ህዝብ በአራቱም አቅጣጫ
የውጭውም የውስጡም
ሰጣቸው። በቃ ይዘውን ወደ ኢትዮጵያ ይምሩን ብሎ ሰጣቸው። በኋላ ላይ ግን ምናልባት እንግዲህ reality ም ሊሆን ይችላል ምርጫ እንደሚደረግም ተቀመጠ። ስለዚህ ምን ሆነ አሁን ራሱ ለውጡም የለውጡ ባለቤቶችም የለውጡን ባህሪ ወሰኑት ማለት ነው። ህገ መንግስቱን አይነካም፣ ምንም አይነት መሰረታዊ ለውጥ አያደርግም። ነገር ግን ከእስረኞችን ፈቷል። ግላስኖስት አለ። አሁን ኢትዮጵያ ውስጥ ሀሳብን ትገልጻለህ። ከኤርትራ ጋር የነበረው ጦርነት ቆመዋል። ነገሮች አሉ። ይህን እድሜውም የታወቀ ነው። ለውጡ እስከ ግንቦት ነው የሚቀጥለው እና እንደዚህ አይነት ለውጥ ነውና የመመሳሰል ነገር አለው። EPRDF with human face ልትለው ትችላለህ። ሰብአዊ ተቀባይነት።